ጤና ይስጥልኝ የታብ ቻናል ቤተሰቦች፣ እንደምናላችሁ። ዛሬም እንደተለመደው መህልክ ክፍል 9 ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን እየተጫናችሁ እስከ መጨረሻው አብራችሁ ይቆዩ።
ለማስታወስ ያክል በክፍል 8 መጨረሻ ላይ አሊ፣ ደሪንና አስሊ ባህር ዳርቻው ጋር ነበሩ። ወደ ክፍል 9 ስንሸጋገር ተኪን ወደ ደሪን ክፍል ሄድና በሩን ይቆረቁራል። በልኪን ተዋት ትተኛ፣ ተናዳ ነው የተኛችሁ ትለዋለች። ተኪን ለምንድነው በሩን የቆለፈችው ይላታል። በልኪን ቅድም ስለተናደደ ነው ቆልፋ የተኛችው፣ እባክህ ትረፍ ተዋት። ተኪን ምናልባት በራሷ ላይ የሆነ ነገር ብትፈጥርስ? በልኪን አታደርገውም። ተኪን ሰራተኛዋን ይጠራና አንቺ ትርፍ ቁልፍ ካለ ይላታል። ሰራተኛዋን ቁልፉን ትሰጠዋለች። ተኪንም በሩን ከፍቶ ይገባል። ነገር ግን ደሪን በክፍል ውስጥ አልነበረችም። የዛን ሰዓት ተኪን ይናደዳል። አሁን ይሄን ምን ይሉታል ይላታል። በልጊን አላውቅም የት ሄዳለች ይባላል ትላለች። በሌላ በኩል አስሊ፣ አሊና ደሪን እዚህ በር ላይ ደርሰዋል። ደሪንም ከመኪናው ትወርድና አሊም ተከትሏት ይወርዳል። በጣም አመሰግናለሁኝ፣ እቤት ውስጥ አፍኔ ልፈነዳ ነበር፣ ትንሽ ዘና አልኩኝ፣ በጣም አመሰግናለሁ ብላ እቅፍ አድርጋ ትስመዋለች። ወደ ቤቷም ልትሄድ ስትል እርግጠኛ ነሽ ብቻሽን መሄድ ትፈልጊያለሽ ይላታል። አዎ እንዳትከተለኝ ትለውና ትሄዳለች። አሊ ግን ቆሞ እቤቷ እስከገባች ድረስ ሲመለከታት ነበር። ከቤቷ ስትገባም ካየ በኋላ ተመልሶ ወደ መኪናው ሲገባ ሊገባ እንዳለ ፖሊሶች ከፊቱ ይመጣሉ። አሊ ማለት አንተ ነህ ይሉታል። አዎ ይላቸዋል። የዛን ሰዓት አስሊ ከመኪናዋ በድንጋጤ ትወርዳለች። በሌላ በኩል ደሪን በቀስታ ወደ ክፍሏ ትገባና ዞር ስትል ከክፍሏ ውስጥ ተኪን ቁጭ ብሎ ነበር። በጣም ትደነግጣለች። በሌላ በኩል አሊን ፖሊሶቹ አንተ ሰውን በማገትና ሰውን በመደብደብ ወንጀል ተከሳሃል ይሉታል። አስሊ አይሆንም ውሸት ነው ትላለች። መሄድ አለብህ ወደ ፖሊስ ጣቢያ ይሉታል። አሊም በቃ አይዞሽ አስሊ ወደ ቤት ደውይ ይላታል። አሊንም ይዘውት ይሄዳሉ። በሌላ በኩል ተኪን እንዴ ቢደፍረኝ ነው ከቤት የመጥቶ የወሰደሽ እንዴ ቢደፍረኝ ነው ይላታል። ደሪን እሷ አይደለም እኔ ራሴ ነኝ የሄድኩት ትለዋለች። ዝም በይ አፍሽን ዝጊ ተብዬሽ ነበር ነግሬሽ ነበረ ይላታል። ቆይ በራስሽ ላይም ሆነ በሱ ላይ ችግር እንደምፈጥሪ ነግሬሽ ነበር ይላታል። ቆይ ምን ልታደርግ ነው? መልሰ ቤት ውስጥ ልቆልፍብኝ ነው ትለዋለች። ተኪን አምኔሽ ነበር አምኔሽ ነበር ልጄ፣ ነገር ግን አንቺ ሁሉንም ነገር አበላሸሽው። ከዚህ በኋላም በሚፈጠረው ነገር ራስሽ ነሽ ኃላፊነቱን የምትወስጂው ይላታል። የዛን ሰዓት ደሪን እባክህ አባዬ ምንም ነገር እንዳታደርገው፣ እሱ ምንም ነገር እንዳታደርገው፣ እሱ ምንም አያውቅም፣ እምልልሃለሁ፣ እኔ ነኝ ላገኘ የፈለግኩት፣ እኔ ነኝ የሄድኩት ትለዋለች። ተኪን ይናደዳል። ቆይ ይህ ልጅ አወቅሽው ለ2 ቀን ነው ከእሱና ከቤተሰብሽ እሱን አስበለጥሽ ማለት ነው ብሎ ይጮህባታል። ደሪን እባክህ ልለምንህ፣ እባክህ ምንም እንዳታደርገው፣ እባክህ የፈለግከውን ነገር አደርጋለሁ ትለዋለች። ተኪን እሱ የአንቺ ምርጫ ነው፣ የአንቺ ምርጫ ነው፣ የአንቺ ምርጫ ይወስነዋል ይላታል። ደሪን ትለምነዋለች። እባክህ አባዬ የፈለግከውን ነገር አደርጋለሁ፣ ድጋሚ ይሄ ነገር አይፈጠርም ትለዋለች። የምናይ ይሆናል ይላትና ተኪንም ጥሏት ይወጣል። ይነጋል። ጠዋት ላይ ክፍሏ ቁጭ ብላ ደሪን ተግዛለች። ስልኳንም አንስታ ስታይ ኢንተርኔት የለም። ከዛም እናቷ ትመጣለች። ልጄ አባትሽ ኢንተርኔቱን አጥፍቶታል ትላታለች። በጣም ያስጠላል ትላታለች። የዛን ሰዓት ደብሮሻል አይደል ትትላትም እፍማ ተይኝ በጣም ያስጠላል ሁሉም ነገር ትልና ስልኳን ተወረውረዋለች። በሌላ በኩል ፖሊስ ጣቢያ እነ ራኦፍ እነ ሳሂን አሊን እየጠበቁት ነው። እናም አሊ ከውስጥ ፖሊሶች ይዘውት ይመጣሉ። አሊም እናቴ ይልና ረኡፍን ያቅፈዋል። ረኡፍም ልጄ ብሎ ያቅፍና ከዛም እንዴት ነህ ልጄ ይለዋል። አሊ ያንተ ማንኮራፋት ስለሌለ ያው ጥሩ እንቅልፍ ተኛው ይለዋል። አደል እያለ የዛን ሰዓት ሳሂን ምንድን ነው የምናደርገው ይላል። አሊም ከዚህ ከተማ ሊያወጡኝ ነው፣ ወደ ሌላ ቦታ እየወሰዱኝ ነው ይለዋል። ቆይ እንዴ ለምን ከዚህ እንዲከር ነው የፈለጉት? ከከተማ ሊወስዱ ነው? አዎ ያው መታወቂያ ስለሌለኝ ይላል አሊም።
ረኦፍም ቆይ አይዞ በቃ ልጄ፣ የሆነ ነገር አዲስ እንፈጥራለን፣ የሆነ መላ እንፈጥራለን፣ እሺ አታስብ ልጄ ይለዋል። አሊ እባክህ እናቴ እባክህ አትጨነቅ፣ እኔ ላንተ ነው እየተጨነቅኩ ያለሁት፣ ለእኔ አታስብ፣ ሁሉ ነገር ሰላም ይሆናል ይለዋል። እባክህ ወንድሜ ሳሂን እባክህ እናቴን አደራ እባክህን እኔ ቤት እመጣለሁኝ እንደምንም ብዬ እባክህ ይለዋል። ሳሂንም እሺ አታስብ ይለውና ፖሊሶቹ አሊን ይዘውት ይሄዳሉ። የዛን ሰዓት ረኦፍ በጣም እያሳለው ነበር። አሊ ዞር እያለ አስሊ ለደሬን ምንም ነገር እንዳትነግሪያት እሺ ይላታል። አስሊም አልነግራትም ስልኬም ዝግ ነው ትለዋለች። የዛን ሰዓት ረኡፍ በጣም እያለቀሰ ነበር። በጣም እያሳለው ነበርና ውሃ ትሰጠዋለች። አስሊ ተረጋጋ፣ ተረጋጋ፣ አይዞ በቃ የአባቴ ጓደኛ ጠበቃ ነው፣ እሱን እናናግረዋለሁ ትለዋለች። አይ አይ አይሆንም፣ እሱ ላይ ማባባስ ነው የሚሆነው፣ ማንንም ጣልቃ ማስገባት አንፈልግም ይላታል ረኡፍም። በዛን ሰዓት ሳሂን እባክሽ አስሊ ትለሽው እንዳትቀጭ ረኡፍ ጋር አብረሽ ሁኚ ይላታል። አንተ ልትሄድ ነው ስትለውም ይህን ያደረገውን ሰው ፈልጌ ማግኘት አለብኝ ይላትና ይሄዳል። የዛን ሰዓት አስሊ ከረኡፍ ጋር ትሆናለች። በሌላ በኩል ሰራተኛዋ ጁዝ እየፈጨች እያለ ወደ ሆኖ ትመጣለች። ደሬን ወደ ሰራተኛዋ ትመጣና እባክሽ ስልክሽን ስጪኝ ትላታለች። ሰራተኛዋም ስልኳን ትሰጣትና ደሬን ይዛ ስልኩን ወደ ክፍሏ ትሄደች። በኋላ ወደ ነስሪን ጋር ትደውላለች። ሀሎ ስትል ማን ልበል ትላለች። ደሬን ነኝ፣ እንዴት ነሽ? የስልካቸውና እስሊ ስላልሰራልኝ ነው፣ እባክሽ በጣም ተጨንቄ ነው። የአሊ እናት ራኦፍ ታሞ ነበር እና ስለሱ ስላሰብኩ ነው። እንዴት ናቸው ትላታለች። ደህና ናቸው፣ ሁሉም ሰላም ናቸው፣ አታስቢ ትላታለች። አስሊ የት ናት? ደህና ናት? ብቻዋን ስለተውኳት ጨንቆኝ ነው ትላለች። ደህና ናት፣ አሁን ወደና ሊጋ ሄዳለች ትላታለች። እንጂ መቼ ነው የምትመጪው ስትላትም በቃ የሆነ ነገር አድርጌ እመጣለሁ እመጣለሁ በቅርብ ትላትና እሺ ቻው ተባብለው ይሰነባበታሉ። ስልኳንም ወስዳ ለሰራተኛዋ አመሰግናለሁ ብላ ደሬን ተሰጠች። በኋላ ወደ ክፍሏ ተመልሳ ልትሄድ ስትል ብልጊን ስሜ ዘይኑ ዝናት ያለችው ትላታለች። እኔ ማንንም ማግኘት አልፈልግም ብላ ደሬን ወደ ክፍሏ ልትሄድ ስትል ወዲያውኑ ትመጣለች ዘይኔ። ደሬን ምን ሆነሽ ነው የዘጋሽኝ? ጠፍተሻል እኮ message ም ጽፌልሽ ነበር አትመልሽም፣ ስደውልም አታነሽም፣ በሰላም ነው ትላታለች። የዛን ሰዓት ደሬን አይ ደህና ነኝ እኔ ስልኬ ስለጠፋ ነው ትላታለች። ከዛም ሰላምታ ተቀያይረው እዚህ ጋር ተቀመጡ ትላቸውና ብልጊ ወደ ሳሎን ሄዱና ሶፋ ላይ ይቀመጣሉ። ከዛም ወሬያቸውን ይቀጥላሉ። እቤት እንደሆንሽ ነግረውኝ ነው የመጣሁት ትላታለች። እናም አስሊም እናቷ ችግር ውስጥ ሆና እናቷ እንደሄደች ሰማሁኝ፣ አንቺም ችግር ውስጥ ነሽ አይደል ትላታለች። ማ እኔ ስትላትም ዘይኑ አው የመርከብ ልጅ ለሱ ልጅ ሰምቻለሁኝ። እናም ታገር ሊያስወጡት ነው መሰለኝ ትላንትና ሲያወሩ ሰምቻለሁኝ ትላታለች። የዛን ሰዓት ደሬን በጣም ትደነግጣለች። ቆይ ስለምንድን ነው እያወራሻለሽው ትላለች ደሬን በድንጋጤ። በሌላ በኩል እና አስሊ መኪናቸውን አቁመው በፍጥነት ወደ ፖሊስ ጣቢያ እየገቡ ነው። በመሀልም ስልኳ ይጠራል። የአስሊ ታነሳና በጣም ነው የምቸኩለው ዘይኑ ትላታለች። አስሊ እኔ ደሬን ነኝ። ቆይ ምን እየተፈጠረ ነው ያለው? ንገሪ፣ ምንም ነገር እንዳትደብቂኝ ትላታለች። አስሊም ትናንትና ከአንቺ ተለይተን ልንሄድ ስንል ወዲያውኑ ፖሊሶቹ መጥተው አሊን ወሰዱት ትላታለች። የዛን ሰዓት ደሬን በጣም ትደነግጣለች። በሌላ በኩል አሊ እዚህ ጋር ፖሊሶቹ ቃሉን እየተቀበሉት ነው። ደሬንም ከቤት በንዴት ልትወጣ ስትል ጠባቂዎቹ ይዘዋት ወደ ቤት ይገባሉ። የዛን ሰዓት እናቷ ከፊት ለፊት ትመጣለች። እማዬ እባክሽ አድነኝ፣ እባክሽ እነዚህን ወደዛ መሄድ አለብኝ ትላታለች። የዛን ሰዓት ብልኪን ዝም ብለሽ ወደ ቤት ግቢ ልጄ፣ አባትሽ አርፈሽ እንድትቀመጭ ነግሮሻል፣ ቃልሽን አጥፈሻል፣ ለአባትሽ ቃል ገብተሽለት ነበር ትላታለች። የዛን ሰዓት ደሬን ቆይ ምንድን ነው ቃል የገባሁለት? እሱም ቃል ገብቶልኝ ነበር፣ ዋሽቶኛል፣ እንዳነካው ብዬው ነበር። እሱን እንዳይነካው አሊን እንዳይነካ ነግሬው ነበር። እኔም የሚፈልገውን ነገር ላደርግለት ነግሬው ነበር። ነገር ግን ቃሉን አጥፏል። አባቴ ዋሽቶኛል። እባክሽ ልቀቂኝ፣ አስለቀቂኝና ልሂድ እባክሽ ትላታለች። የዛን ሰዓት በልኪን ይዘዋት ወደ ቤት እንዲገቡ ታዛቸዋለች። ደሬን በእንደዚህ አይነት ሁኔታ እኔ ልታስቆሙኝ አትችሉም አትችሉም እያለች እያለቀሰች እየጮኸችም ወደ ውስጥ ይዘዋት ይገባሉ። በሌላ በኩል ተኪን ስብሰባ ላይ ነበረ። በመሀልም ድምፅ ከውጭ ይሰማል። ዞር በሉልኝ፣ ልቀቁኝ፣ ለከባ ዞር በሉ እያለ ሲጮህ ይሰማል። ከዛም ምን እየተካሄደ ነው ብለው ሁሉም ወደ በሩ ትኩረት ያደርጋሉ።
ሳሂን ሁሉንም ነጣጥቋቸው ወደ ስብሰባው ወደ ውስጥ ይገባል። ስብሰባው ላይ ያሉት ሰዎች በትኩረት ወደ ሳሂን ይመለከታሉ። ሳሂንም እኔ ላይ እንዳደርስብኝ ነግሬህ ነበር። ትናንትና ፖሊሶቹ ቤት መጥተው ነበር። እኔ እናንተ አንድ አይነት አይደለንም፣ ነገር ግን ከዚህ በኋላ አልተውህም ይለዋል። የዛን ሰዓት ተኪን ስብሰባ ላይ ያሉትን ሰዎች ወደ ውጭ እንዲወጡ እባካቸው አንድ ጊዜ ብቻችንን ተውን ይሏቸውና ሁሉም ስብሰባውን ጥለው ይሄዳሉ። በዛን ሰዓት ተኪን ቆይ ምንድን ነው የምን ፖሊስ ነው የምትለው? ልጄን ወስዳችሁ ስመልሱ ምንም ያልኩት ነገር የለም። ከዚህ በኋላ ግን አንድ ነገር ልጄ ላይ አደርሳለሁ ብትሉ የሚፈጠረውን ነገር ኃላፊነቱን እናንተ ናችሁ የምትወስዱት ይለዋል። ሳሂን እና ማን ይሄንን ሊያደርግ የቻለው ይለዋል። ተኪን ቆይ ራስህን በዚህ መንገድ ልታወጣ አትችልም ይለዋል። ሳሂን አንተ በዚህ መንገድ እኔ ልታናገረኝ አትችልም ይለዋል። ሳሂንም ንግግሩን ይቀጥላል። ስማ ያንተ ኃጢአት እኔ ጋር ብቻ አይደለም፣ እነዛን ፎቶዎች ተመልከት፣ ያንተ ኃጢአት እነዛ ላይም አለ፣ ኃጢአትህ ብዙ ነው እያለው እያለ አንዱ የሳሂን የተኪን ታዛዥ ይመጣል። አለቃ ብሎ ሲገባም ተመለስ ተመለስ ብቻችንን ትሆን ይለውና ተኪን እንዲመለስ ያደርገዋል። የዛን ሰዓት ሳሂን ጥያቄውን ይቀጥላል። ስማ እኔ ታስሬ ነበር፣ ያለ ወንጀሌ ያለ ኃጢአቴ ታስሬ ነበር። በአንድ ግድግዳ ውስጥ ብቻዬን ታስሬ ነበር። በዛን ሰዓት ማንንም የምሰማው የእናቴን ድምፅ ብቻ ነበር፣ የእናቴን ለቅሶ ነበር፣ የእናቴን ጩኸት ብቻ ነበር የምሰማው። ግድግዳው ላይ የሚደረፈስብኝ ይመስለኝ ነበር። ስለዚህ ያሁን ያ ምንም ነገር እኔ ምንም አይመስለኝም። የአሁኑ ግን ይለያል። በአሁኑ ዝም አልልህም፣ በአሁኑ አላልፍም ይለዋል። ተኪን እና አሁን በቤተሰቦችን የመጣኸው ድጋሚ እንድትጎዳኝ አልፈቅድልህም ይለዋል። ሳሂን ብፈልግ ኖሮ እገልህ ነበር። 4 ዓመት የምጠብቅ ይመስልሃል? መግደል እንፈልግ ቢሆን ግን የምወዳቸው ሰዎች ላይ ከመጣህ 100 ጊዜ እገልሃለሁ። ከአንተ ጋር ችግር አልፈልግም። ልጅህንም ብሆን አላቃትም። አንተ የዛን ቀን ህይወቴን አበላሽተህብኛል። እኔ እንዳንተ እባብ አይደለሁም። በህርክበት አልከተልህም። እዳህንም እከፍላለሁ። ነገር ግን ከዛ ልጅ ላይ እጅህን ማታነሳ ከሆነ እንድትከፍል ነው የማደርግህ። ዛሬ ብቻ ነው እየጠየቅኩ ያለሁት፣ ድጋሚ አልጠይቅህም ብሎት ሊሄድ ሲል ያ ልጅ አንተ ልጅ ነው አሊ ይለዋል። ሳሂን የኔ ልጅ ሞቷል፣ የኔ ልጅ ወንድምህ ገሎታል፣ የምወዳትና ልጄን ገሏቸዋል። ምናለ አሊ የኔ ልጅ ቢሆን ምኞቴ ነበር። አንድ ሰው እንኳን የሚወደኝ ይኖር ነበር። አሊ የኔ ቢሆን ምኞቴ ነበር፣ የኔ ልጅ ግን ሞቷል ብሎት ይሄዳል። በሌላ በኩል እነ ራኦፍ ወደ ፖሊስ ጣቢያ እየገቡ ነው። ራኦፍ በጣም እያሳለው ነው። የዛን ሰዓት አስሊ እባክህ ተረጋጋ፣ አሁን ደርሰናል ትልና ውሃዬን ጠጣ ብላ ትሰጠዋለች። ውሃውን ጎንጨት እያለ እኔ ደህና ነኝ እያለም እያለ እዚህ ጋር አሊን ተቀምጦ ያውታል። አሊ ዞር ብሎ ራኦፍን ሲያው እናቴ ምን ሆነ ነው? ፊትህ እኮ ነጭ ሆኗል ይለዋል። አስሊ ምክንያቱም ትንፋሹ እየተቆራረጠ ስለሆነ ነው ሲለውም አሊ ንቅ ያደርገዋል። አይዞ ልጄ ራኦፍ ልጄ እኔ ደህና ነኝ አታስብ። አሁን አንተ በቅርብ ቀን ትለቀቃለህ፣ ሁሉም ነገር ሰላም ይሆናል፣ አናግሬያቸዋለሁ ይለዋል። የዛን ሰዓት አሊ እኔ ጊዜ የለኝም ነገ ከዚህ እሄዳለሁ ይለዋል። ራኦፍ ምን እና አንድ ሆኖ ስሮጥ የዋልኩት ይለዋል። እሺ እሺ በቃ ቆይ ተረጋጋ ተረጋጋ ይላል። ራኦፍ የዛን ሰዓት በጣም እያሳለው ነው። ተረጋጋ ዶክተር ጥሩ ዶክተር ጥሩ እያለ ራኦፍም ራሱን እየሳተ ይመጣል። እዚህ ጋር ተቀመጥ ተቀመጥ ይልና ራኦፍን እዚህ ጋር ያስቀምጠዋል። እኔ ነኝ እኔ ነኝ እያለው እያለ ራኦፍም ራሱን ይስትና አይኑን ወደ ላይ ይሰካል። በዛን ሰዓት አሊ አይሆንም አይሆንም አይሆንም፣ እኔ ነኝ እዚህ ነኝ እኔ እዚህ ነኝ እኔ እዚህ አለሁኝ እናቴ እኔ ነኝ እያለ አሊ በጩኸት ይጣራል። ከትንሽ ቆይታዎች በኋላ ራኦፍ ሆስፒታል ውስጥ ነው። ወደ ራሱ ተመልሷል። ስልክም ወደ አሊ ጋ ይደውላል። እኔ ደህና ነኝ ልጄ አታስብ፣ አሁን ሳንባዎችም ደህና ሆነዋል። አሁን ቁጭ ብዬ ነው እያወራሁ ያለሁት ልጄ ይለዋል። አብራው ነስሬ ነበረች። ቆይ ቀዶ ጥገና እንደሚያስፈልግ ለምንድን ነው ያልነገርከኝ? ራኦፍ አሁን ይሄ አይደለም የሚያስፈልገው፣ አሁን ያንተ ጥላይ ልኬድ ነው። ስላንተ ነው የተጨነቅኩት። አሊ እንዴት በዚህ ሁኔታ ላይ እያለ ጥዬ እሄዳለሁ? ራኦፍ ልጄ አታስብ፣ አትጨነቅ፣ ነስሪ አብራኝ ናት፣ እየተንከባከበች ነው። ተመልከት፣ እኔ ደህና ነኝ፣ እንገናኛለን ደግሞ በቅርብ ቀን ከዚህ እወጣለሁ ይለዋል። አሊ እያለቀሰ ምናልባት እንዳላይህ እችላለሁ፣ ምናልባትም በቅርብ ጊዜ ወደዛ ሀገር ላልመለስ እችላለሁ ይለዋል። ራኦፍ አታስብ ልጄ፣ እኔ ይሻለኝና አንተ ያለህበት ቦታ አመጣለሁ ይለዋል። አሊም እሺ እሺ እናቴ በቃ አሁን እያሳለህ ነው፣ በኋላ ነገ ለመደወል እሞክራለሁ እሺ ይልና ስልኩን ይዘጋዋል። ከዛም ወዲያውኑ አስሊ ትመጣለች። ቆይ አንድ ጊዜ አንድ መፍትሄ አለ፣ በዚህ የምትስማማ ከሆነ ጥሩ ነገር ነው። ምንድን ነው እሱ ይላታል አሊ። ይኸውልህ ቱርካዊ ሴት ካገባህ ምናልባትም ከዚህ መሄድ ላትሄድ ትችላለህ ትለዋለች። በጉዳዩ አሊ ግራ ይጋባና መልስ ሊሰጣት አልቻለም። በሌላ በኩል እዚህ ጋር ውጊት ወደ ደሪን ጋ ይመጣና ልሽ ደሪን ከዚህ እንሂድ ይላታል። ታውቃለህ አባቴ አንተ ያልከውን ይሰማሃል፣ እንደምንም ብለህ አባቴን አናግረው ትለዋለች። ውጊት አንቺ ከዚህ መውጣት እንድትችይ ከፈለግሽ ይህን ቀለበት ማድረግ ይኖርብሻል ይላታል። ቆይ አንተ ያመሃል እንዴ? ያንተን ቀለበት እጀ ላይ ማድረግና ካቲና ማድረግ ላይ ሁለቱም አንድ ናቸው፣ አይገባህም እንዴ ትለዋለች። ውጊት እኔ እኮ አፈቅርሻለሁኝ፣ እኔ ደግሞ አላፈቅርህም አይገባህም እንዴ ትለዋለች። የዛን ሰዓት ውጊት ይገርማል፣ አባትሽ ደውሎ ሲነግረኝ የተስተካከልሽ መስሎኝ ነበር ይልና በሩን ከፈት አድርጎ ይሄ ቀለበት እጅሽ ላይም ሆነ ቆሻሻ ላይ ለእኔ ሁለቱም አንድ ናቸው ይላትና ስሚ ያ ልጅ ይህን ያህል አንቺ አስፈላጊ ነው ማለት ነው ብሏት ጥሏት ይሄዳል። ሰማይ ልነግርህ የምፈልገውን ነገር እንኳ ልትሰማኝ አልቻልክም፣ አንተ በጣም ሕፃን ልጅ ነህ ትላለች ደሪንም። እሱ ግን ዝም ብሏት ጥሏት ይሄዳል። ደሪን ቀለበቱን ግን አነሳዋለሁኝ ቢያንስ ስራ እንስራበት ብላ ቀለበቱን ፈልጋ ታነሳዋለች። በሌላ በኩል ተኪን ወደ ቤት ይገባል። ወደ ደሪን ጋር መሄድና ስሚ አሁን ነፃ ሰው ነሽ፣ ጓደኛሽ እስካሁን ከሀገር ይወጣል፣ ስለዚህ የፈለግሽበት ቦታ መሄድ ትችያለሽ ይላታል። አመሰግናለሁ ትልና ደሪን ትሄዳለች። እናቷ እቅፍ ታደርጋትና ትወጣለች። ተኪንም በዝምታ ይመለከታታል። በሌላ በኩል እዚህ ጋር ከሆስፒታል ውስጥ በረቢያ እየተገፋ ነው ራኦፍ። ነስሪን ወደ አሊ ጋር ደውላ እያወራች ነው። አሊ እባክሽን እባክሽ ሁሉንም ነገር አሳውቂኝ ይላታል። ነስሪ እሺ አታስብ፣ ሁሉንም ነገር አሳውቃለሁ፣ አሁን ደህና ነው ትለውና አመሰግናለሁ ብሎ ስልኩን ይዘጋና ወንበሩን ሳብ አድርጎ ይቀመጣል። በሌላ በኩል ደሪን ወደነ አሊ ቤት እየሄደች ነው። በሌላ በኩል እዚህ ጋር አስሊና አሊ ሊጋቡ ነው። ያለምንም ግፊት አሊም ባልሽ አድርገሽ ልትቀበይ ፈቃደኛ ነሽ ይላታል። አስሊ አዎ ትላለች። አንተስ ያለምንም ግፊት አስሊን ሚስት አድርገህ ልትቀበላት ፈቃደኛ ነህ ይለዋል። አዎ ይላል አሊም። እሺ አሁን ባልና ሚስት ሆናችኋል ይሏቸዋል።
በሌላ በኩል ደሪን እና አሊ ቤት ሄዳ ትቆረቆራለች። ነገር ግን ማንንም ሰው ታጣለች። ትሄድና ከዚህ ቦታ ትቀመጣለች። ከዛም የጣት ቀለበቷን የወረወረውን ነጌት የወረወረውን አንስታ ሸጣ ለአሊ ብር ልሰጥ የያዘችውን ብር አየት ታደርጋለች። በሌላ በኩል አሊና ናኦፍ ባህር ዳርቻው ጋር አሊ ወደፊት እየገሰገሰ እባክህ ልጄ ቁምና እናግረኝ እባክህ ይለዋል። አሊ ይበቃሃል፣ ያንተን ውሸት መስማት ታክቶኛል፣ በቃህ፣ የወደፊት ህልሜን አጨልመኸዋል፣ ህይወቴን አበላሽተኸዋል። ያሳደገኝም ለራስ ስትል ነው። አንተ በምፈልገው መንገድ ነው ያሳደርከኝ፣ እኔ የምፈልገውን ነገር አላገኘሁም ይለዋል። ልክ ነህ፣ ሁሉም ነገር ልክ ነህ ልጄ፣ አንተ ባልከው ልክ ነህ ይላል ራኦፍም። አሊ ታባቴ ነጥለኸኛል፣ ታባቴ ነጥለህ አሳድገኸኛል። አንተን መቼም ቢሆን ይቀር አልልህም፣ አንተ ለእኔ ሞተሃል ይለዋል። አሊም በቁጣ ጥሎት ይሄዳል። ራኦፍ ያለቅሳል። ይህ ሁሉ የሆነው በህልሙ ነበረና ራኦፍ ተንቅልፉ ሲባንን ምርር ብሎ ያለቅሳል። የዛን ሰዓት ሳሂን አይዞህ አሊ ይመጣል፣ ተመልሶ ይመጣል፣ አይዞህ ይለዋል። ራኦፍ ግን ማልቀሱን አላቆመም። ደሪን ወደ እነ ራኦፍ ወዳሉበት እየገባች ነው። የዛን ሰዓት ራኦፍ ዝም ብሎ አሁንም እያለቀሰ እውነቱን ሳልነግረው እሞታለሁ ብዬ ፈርቻለሁ፣ በጣም ፈርቻለሁኝ። እውነቱን መናገር አለብኝ። አባቱ በህይወት እንዳለ መናገር አለብኝ። በህይወት አለ፣ አባቱ በህይወት አለ እለዋለሁ እያለ እያለ ይህን ነገር ደሪን ወደ ውስጥ ልገባ እያለች ትሰማቸዋለች። ቆም ብላ የሚሆነውን ነገር ማዳመጥ ትጀምራለች። ራኦፍ አሁንም ወሬውን ቀጥሏል። አባትህ ሻምፒዮን ነው እለዋለሁኝ፣ አንተ እንዲሆን ከአባቱ ነግረዋለሁ እያለ ሁሉንም ነገር ሲያወራ ይህንን ትሰማለች ደሪን። ይሄን አይዞህ አትሞትም አትሞትም አይዞህ ይለዋል። ራኦፍ አንተ ነህ አባቱ አንተ ነህ ይለዋል። መቼም ቢሆን ይቅር አይለኝም፣ ይህን ሳልነግረው መቼም ይቅር አይለኝም ይላል ራኦፍም። ሳሄንም እኔንስ ቢሆን ይቅር ይለኝ ይመስልሃል? እናትህ የሞተችው እኔ ቦታው ላይ ቶሎ ባለመድረሴ ነው፣ አንተንም አላዳንኩም ስለው ይቅር ይለኝ ይመስልሃል? እያለ ሲያወራ ይህን ሁሉ ደሪን ቆማ እየሰማች ነበር።
ዴሪን ይህንን እየሰማች ስላለ ወደኋላ ታፈገፍጋለች። የዛን ሰዓት ሳሂን አባቱን ይጠለዋል። አሊ አባቱን ይጠለዋል። ይህንን የመናገር አሁን ድፍረቱ የለኝም ይላል። በዛን ሰዓት ነስሪን ታያትና ደሪን እንኳን ደህና መጣሽ ብላ ይዛት ወደ ውስጥ ትገባለች። ነስሪን ወደ ውስጥ ትመጣና ሁሉም ነገር ተዘጋጅቷል መሄድ አለብን ትላለች። ሳሂን እሺ እንሄድ ሲልም ራኦፍ አሊ ሳይመጣ የትም ቦታ አልሄድም ትላለች። ነስሪን አይ አይሆንም፣ ቶሎ መሄድ አለብን ዶክተሩ ይቆጣል ትላለች። ይህን እባክህ ዶክተሩ አይጠብቀንም እባክህ እንሄድ ራኦፍ እያለው እያለ በዛን ሰዓት አሊ እየሮጠ ይመጣል። አሊና አስሊ እየሮጡ ሲመጡ ደሪን አሊ ስታየው ትደነግጣለች። እኔ እዚህ ነኝ ይለዋል። ራኦፍ መጣ ልጄ? አዎ አንተን ጥዬ የምሄድ ይመስልሃል? ይለዋል አሊም። ራኦፍ የምነግርህ ነገር አለ ልጄ። ሳሂን ካፒቴን ይልና የሚያወራውን ያስቆመዋል። የዛን ሰዓት ልጄ ጸልይልኝ፣ አንተም ጸልይልኝ ይለውና ወደፊት እንሄድ በቃ ትልና ናስሪን ይዘውት ወደ ጥገና ክፍል ይዘውት ይሄዳሉ። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 10 ላይ ይዤላችሁ መጣ ይሆናል። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ተጫናችሁ የምለቀው ቪዲዮ በፍጥነት ሁልጊዜ ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ተተመቻችሁ ቪዲዮ like ማድረጋችሁን እንዳትረሱ። አብራችሁ ስለቆያችሁ እያመሰገንኩ ተለየኋችሁ። ሰናይ ጊዜ እመኝላችኋለሁ።